ስሜ ኢንስፔክተር ግርማ እባላለሁ። ሁለት special ዶክተሮች ናቸው ያዩ፣ አንድ ሴት አንድ ወንድ። የእግዚአብሔር ሰው ካለ በሽታችሁን አራግፋችሁ ትሄዳላችሁ። እርግጠኛ 1000 ጊዜ እርግጠኛ ነኝ። በቃ ፈውስ እንዳለ እኔ እርግጠኛ ነኝ። በቃ ምስክርም ነኝ።
አንተ ወንድሜ፣ ከቅርብ ጊዜ ወዲህ በጣም ብዙ ሰዎች ነው እየሞቱ ያሉት በእናንተ ዘር ውስጥ።
እውነት ነው።
በጣም ብዙ ሰዎች እያለቁ ነው።
እውነት ነው። አንድ ቃል ከተናገረ በቂ ነው። አንድ ቃል ብቻ ነው የተናገረው። አጥንት ገጥመዋል አለ።
አጥንቶቹ እንደገና እንዲገጠሙ አዛለሁ።
አሜን። እናትም ትድናለች አለ።
እናትህን እዛ ተፈታ ደግሞ ታገኛታለህ።
አሜን። እናቴ በማሽን ነበር ሆስፒታል የተኛችው። ልክ ከዚህ ተጸልዮልኝ ሲሄድ ተነስታ ቤት ገብታለች። እዚህ እውነትም ከቅባቱ ውፍረት የተነሳ ቀንበር ይሰበራል የተባለው እዚህ ቤት ነው ያየሁት። ስሜ ኢንስፔክተር ግርማ እባላለሁ። የመጣሁት ከሞጆ ነው። አንድ አስደናቂ ነገር ነው የተደረገልኝ። ነሐሴ 22 ታስታውሱ እንደሆነ በጄሶ ነው የመጣሁት። አልንቀሳቀስም ነበር። የእግዚአብሔር ሰው አንድ ቃል እንዳለው ተፈጸመ። ለምስክርነት መጥቻለሁ። እግዚአብሔር ይመስገን። አደጋው የተፈጠረብኝ እናቴ ከድሬዳዋ ስለምትመጣ እኔ በሞተር እየሮጥኩኝ ልቀበላት ነበር አዳማ እና መንገድ ላይ ቀረው። እሷም ታመመች በድንጋጤ ማለት ነው። ከዛም በኋላ ልክ እኔ አሁን ወደ ፖሊስ ሆስፒታል እንደተወረወርኩ መኪና ተመድቦልኝ አዲስ አበባ ማለት ነው። ወዲያውኑ ምን ታየኝ? የእግዚአብሔር ነብይ እዚህ እንዳለ ስለማቅ የዛሬ 7 ዓመት ነው የማውቀው መተሐራ ላይ የእሱን ኮንፈረንስ ተካፍያለሁ። እሱን ተከትዬ ነው ሞጆ ተቀይሬ የመጣሁት። እሱን አጅቤ ነበር እዛ መተሐራ እና እግዚአብሔር ትልቅ ነገር ነው ያደረገልኝ። ቃል ነው ያወጣልኝ። ቃሉ ተፈጸመ። እናትም ትድናለች አለ። እናቴ በማሽን ነበር ሆስፒታል የተኛችው። ልክ ከዚህ ተጸልዮልኝ ሲሄድ ተነስታ ቤት ገብታለች። እዚህ
ሃሌሉያ ሃሌሉያ።
አንተ እዚህ ከዚህ ድነህ ተፈተህ ስትሄድ እናትህን እዛ ተፈታ ደግሞ ታገኛታለህ።
አሜን። አንድ ቃል ከተናገርክ በቂ ነው።
አንድ ቃል ከተናገርክ በቂ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ተአምራት አንተ ላይ ያደርጋል።
አሜን።
አጥንትህን እግዚአብሔር ይገጥማል።
አሜን። አሜን። ተቀብያለሁ።
አጥንቶቹ እንደገና እንዲገጠሙ አዛለሁ።
አሜን።
በኢየሱስ ስም አጥንቶቹ እንዲገጠሙ አዛለሁ።
አሜን።
በናዝሬቱ ጌታ በኢየሱስ ስም ይገጠሙ።
አሜን። አሜን። አሜን።
ክብር ለኢየሱስ ይሁን። ወንድማችን ኢንስፔክተር ግርማ እንደነገረን በሞተር አደጋ በቀኝ እጁ ላይ ከፍተኛ የሆነ ሶስት ቦታ ስብራት ነው የነበረው። ይኸው በ screen ኑ ላይ ለማየት እንደሚቻለው በቀኝ እጁ ላይ ሶስት ቦታ ስብራት ነበረው። ወደዚህ ስፍራ መጣ። ምክንያቱም የእግዚአብሔርን ሰው የጸሎት ዋጋ ከ7 ዓመት በፊት የቀመሰ ሰው ነው። አሜን። ዛሬም ለእናንተ ከምትሰሙት በላይ ይሆንላችኋል።
እንደተናገረው ኤክስሬ ይኸውና አጥንት ገጥሟል አለ። ገጠመ። ይኸው ምስክር። የመጀመሪያውንም ላሳያችሁ እችላለሁ። የመጀመሪያ ጉዳቱ ማለት ነው joint ኡ ተነቅሏል። Joint ኡ ስለዚህ የሚቆረጥ ነበር። እንግዲህ እግዚአብሔር ሰው ጋር ባልመጣ ተቆርጦ ነበር። ስለዚህ የእግዚአብሔር ሰው እውነትም ከቅባቱ ውፍረት የተነሳ ቀንበር ይሰበራል የተባለው እዚህ ቤት ነው ያየሁት።
ሃሌሉያ ሃሌሉያ። ልክ አደጋው እንደደረሰበት ያው የኢንስፔክተር ስለሆነ በቀጥታ አገሪቷ ውስጥ አሉ ከሚባሉ governmental ሆስፒታሎች፣ ሪፈራል ሆስፒታሎች ወደ ፖሊስ ሆስፒታል ነው ሄደው። አዲስ አበባ ፖሊስ ሆስፒታል ስመጥር ጥሩ ባለሙያዎች ያሉበት ስፍራ ነው። ወደዛ ስፍራ ከሄደ በኋላ ግን እዛ ሆኖ የእግዚአብሔር እጅ፣ የእግዚአብሔር ነቢይ፣ የእግዚአብሔር ቅባት ወዳለበት እንደሚመጣ ካሰበ በኋላ እንዳለ ስብራቱን ይዞ ወደዚህ መጣ። የእግዚአብሔር ሰው አየው፣ ጸለየለት። Joint ኦቹ ነበር የተለያዩት። ምናልባት radiology የሚገባው ሰው ቢኖርና ራጅ ማንበብ የሚችል ሰው ቢኖር እዚህ በደንብ ማብራራት ይችላል። የተላቀቀ ነገር ነው። ስብራቱ ሶስት ቦታ ነው። Joint ኡ ከአንደኛው joint ተለያይቶ ነበረ። ከዛ የተነሳ ምናልባት በዘመናዊ ሕክምና እንኳን ወይ ተቆርጦ ከዚህ በኋላ ያለው ደህና እንዲሆን የሚደረግበት ሂደት ነበር የነበረው። በዚህ ስፍራ ያለው ቅባት ግን የሞተ ያስነሳል። ዛሬም እንደዛ ይሆናል። አሜን። የእግዚአብሔር ሰው ተናገረ፣ ገጥሟል አለው። ይሄው ወንድማችን ገጥሞ ጤነኛ ሆኖ እሱ ብቻ አይደለም እናቱም ባሉበት ቦታ የእግዚአብሔር ሰው ካወጣው ቃል የተነሳ በተኙበት ቦታ ፈውስ ሆኖላቸው ተሽሏቸው መጥተዋል። ለእግዚአብሔር እልልታ፣ ጭብጨባ፣ ሃሌሉያ።
አንተ ከዚህ ድነህ ተፈተህ ስትሄድ እናትህን እዛ ተፈታ ደግሞ ታገኛታለህ።
ተፈታሁ እኮ በቃ። አሜን። አንድ ቃል ከተናገርህ በቂ ነው።
አንድ ቃል ከተናገርክ በቂ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ተአምራት አንተ ላይ ያደርጋል።
አሜን።
አጥንትህን እግዚአብሔር ይገጥማል።
አሜን። አሜን። ተቀብያለሁ።
አጥንቶቹ እንደገና እንዲገጠሙ አዛለሁ።
አሜን።
በኢየሱስ ስም አጥንቶቹ እንዲገጠሙ አዛለሁ።
አሜን።
በናዝሬቱ ጌታ በኢየሱስ ስም ይገጠሙ።
አሜን። አሜን። አሜን።
ሲመጣ በዚህ መልኩ ነበር የመጣው።
እንዳያችሁት ታሽጎ ነበረ። ሐኪም ምን አለ? ሁለት special ዶክተሮች ናቸው ያዩ የተመደበልኝ፣ ሁለት special ዶክተር፣ አንድ ሴት አንድ ወንድ። አንዱ የመጀመሪያ ምን አለች? ለጊዜው ይታሸግና ብረት ይገባልሃል አለች። እኔ በፍጹም ዋስትና በምድርም በሰማይም ስላለኝ ብረት አይገባም አልኳት። ከዛም በኋላ ከ15 ቀን ና ተባልኩኝ። ከ15 ቀን በኋላ ና ስባል ቀጥታ የኔ የመጣሁት የእግዚአብሔር ሰው ጋር Prophet ደረሰ ጋር መጣው። ስመጣ እዛች ጋር ነው ቁጭ ያልኩት። ልክ እንደመጣ ተነሳ አለኝ። ተነሳው። አንድ ቃል ብቻ ነው የተናገረው። የመጣብህ አመጣጥ ለሞት ነበር፣ ግን እግዚአብሔር ፈውሷል፣ አጥንት ገጥመዋል አለ።
ግርማ ማን ነው?
እኔ ነኝ፣ እኔ ነኝ።
አንተ ወንድሜ፣ ከቅርብ ጊዜ ወዲህ በጣም ብዙ ሰዎች ነው እየሞቱ ያሉት በእናንተ ዘር ውስጥ።
እውነት ነው፣ እውነት ነው።
በጣም ብዙ ሰዎች እያለቁ ነው። አሁን ደግሞ አንተን ሞክሮሃል።
እውነት ነው።
Almost ከሞት አፋፍ ነው ያመለጥከው።
እግዚአብሔር ነው ያነሳኝ።
አሁን እግዚአብሔር አምላክ የሞትን መንፈስ ካንተ ላይ ይሰብራል።
አሜን።
አጥንቶቹ እንደገና እንዲገጠሙ አዛለሁ።
አሜን።
በኢየሱስ ስም አጥንቶቹ እንዲገጠሙ አዛለሁ።
አሜን። እኔ ወዲያው ደስ አለኝ። በቃ screen ኑ ላይ ልታዩ ትችላላችሁ። የሀዘን ፊት የለም፣ የደስታ ፊት ነው። ደስ ብሎኝ ሄድኩኝ። እናቴ ጋር ስሄድ እንደዚህ እንደዚህ ስላት እኔም ተሽሎኝ እኮ መጣሁ አለች።
አሜን።
እና ብዙም የሚያስደንቅና የሚገርም የሚደንቅ የእግዚአብሔር ቅባት ያለበት ሰው በሱ ተጠቀሙ።
አሜን።
በእግዚአብሔር ሰው ተጠቀሙ። ቃል አይደለም እንደዚህ ቢነካ ራሱ መድኃኒት ነው ለኛ። እኔ አምንበታለሁ በቃ። ስለዚህ የእግዚአብሔር ሰውን በጣም አመስግኑልኝ። በጣም የሚከበር የሚወደድ ሰው ነው።
ሃሌሉያ።
ይሄ የተሸከመኝ የወደቀው እጅ ራሱ ይቀብረዋል ብዬ ነው የመጣሁት።
ሃሌሉያ። ኢየሱስ ክርስቶስ ይባረክ። ክብር ለጌታ ይሁን። ማን ነው የሚያጨበጭብ ሰው ለጌታ? ኢንስፔክተር ያው እጁን እያንቀሳቀሰ ነው። በዛ ነው እንደውም እየተጠቀመ ያለው። ተመልከቱ። ያው አያችሁ፣
መፈረም ይችላል፣ መጨበጥ ይችላል። ልክ እንደ ጤነኛው እጁ the same የሆነ activity፣ ምክንያቱም ፍጹም ተፈውሰዋል።
ለጌታ ከፍ ያለ እልልታና ጭብጨባ ስጡ።
የሚደንቅ ደግሞ ከዚህ sticker ወስጄ ነበረ። ከኔ ጋር የወደቀችው ሞተር አለች፣ ላይ ላይ የወደቀችው sticker ኡን እዛው ላይ ነው የለጠፍኩላት። ከዛም በኋላ ቢሮ ይዣት ሄድኩኝ። እንዴ ሞተሯ ምንም አልሆነችም እንዴ አሉ። እንኳን ሞተሯ ግርማ ምንም አልሆነም ብዬ መሰከርኩ።
ለጌታ ክብር እልልታ፣ ጭብጨባ።
ሃሌሉያ።
ኢየሱስ ይባረክ።
አሜን።
እንደምታዩት እግዚአብሔር አምላክ ስሙ ይባረክ።
አሜን።
እጁን የፈወሰው አጥንቱን የገጠመው ቅባት ዛሬ ለእናንተ ታምራት ያደርጋል።
አሜን።
እናቱን የፈወሰው ጌታ እግዚአብሔር አምላክ ለእናንተም ታምራት ያደርጋል።
አሜን።
እግዚአብሔር አምላክ ብዙ ነገር ነው የነገረው። በሚገርም ሁኔታ እንደዚህ በነገራችን ላይ አጥንት በተለይ እድሜው ገፋ ያለ ሰው ከተሰበረ በተለምዶ የሚባለው ምንድን ነው? አጥንቱ ቶሎ አይገጥም። አይ ልጅ ቢሆን ኖሮ ቶሎ ይገጥም ነበር ይባላል። እግዚአብሔር ሲመጣ ግን የእግዚአብሔር ቅባት ሲያልፍ ግን እንዲህ ያለውን ተአምራት ያደርጋል።
ሃሌሉያ። አሜን። አሜን።
ተነሱ ቆማችሁ ለጌታ ከፍ ያለ እልልታና ጭብጨባ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘለዓለም ያው የሆነ ጌታ ታምራት አድርጓል።
ሃሌሉያ ሃሌሉያ። ክብር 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 ክብር። ኢየሱስ አሜን። አሜን። አሜን።
ዛሬ ለአንድ ሰው ተአምራት አውጃለሁ።
አሜን።
ዛሬ ለአንድ ሰው ተአምራት አውጃለሁ።
አሜን።
የተአምራት መንፈስ ተአምራት ሲያደርግ አይቻለሁ።
አሜን።
አሜን ለሚል ሰው በኢየሱስ ስም ቃል አወጣለሁ ሆነ።
አሜን።
በኢየሱስ ስም ቃል አውጥቻለሁ ሆነ።
አሜን።
ለጌታ ከፍ ያለ እልልታ፣ የማያቋርጥ ጭብጨባ። ክብር ለጌታ ለኢየሱስ ይሁን። ጨምራችሁ ከዚህ በላይ ጨምሩ፣ ከዚህ በላይ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። ይፈውሳል፣ ያድናል፣ ታምራት ያደርጋል።
አሜን።
ጌታ ይባረክ። ተነስ ኢንስፔክተር። እግዚአብሔር አምላክ ይባርክ።
አሜን።
እግዚአብሔር አምላክ ይባርክ። በእውነት በጣም ታማኝ ነው።
አሜን።
ምክንያቱም ስራውን እንደተናገረው የሚገባችሁ ነገር እንዳለ ይሰማኛል። ግን ክብሩን ጥሎ ምንም ነገር ዘጋግቶ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር ለምስክርነት ቆመዋል።
አሜን።
በሰው ፊት የሚመሰክርልኝን እኔ በአባቴ ፊት እመሰክርለታለሁ አለ።
አሜን።
ይህ እንዲሆን አምኖ መጥቷል። ለጌታ ክብር አጨብጭቡ እንደገና ደግማችሁ።
ክብር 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 ክብር።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ። ክብር ይገባዋል። ድገሙና ለጌታ አምጡ።
ክብር ክብር ክብር።
እልልታ ይገባዋል። ድገሙና ለጌታ አምጡ።
ሃሌሉያ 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 ሃሌሉያ
ጭብጨባ ይገባዋል። ድገሙና ለጌታ አምጡ። ውዳሴ ይገባዋል። ለጌታ ከፍ ያለ ሃሌሉያ።
ሃሌሉያ ሃሌሉያ።
ኢየሱስ ይባረክ።
አሜን።
ክብር ለጌታ ይሁን። በመጨረሻ የሚሰጠውን ምክር ሰምተን እንሸኘዋለን። ኢንስፔክተርን ጌታ ኢየሱስ ክርስቶስ ይባረክ።
አንድ ነገር መናገር የምፈልገው እናንተ የእግዚአብሔር ሕዝቦች በጣም እድለኛ ናችሁ። ምክንያቱም ነብይ ስላገኛችሁ በነብያችሁ አማካኝነት ምንም ችግር አይደርስባችሁም። ምክንያቱም ዋስትና አላችሁ። የእሱ ጸሎት ብቻ እዚህ ቤት በመርገጥ ብቻ በሽታችሁን አራግፋችሁ ትሄዳላችሁ። እርግጠኛ 1000 ጊዜ እርግጠኛ ነኝ። በቃ የእግዚአብሔር ሰው ካለ የረገጠበትን ቤተ ክርስቲያን ፈውስ እንዳለ እኔ እርግጠኛ ነኝ። በቃ ምስክርም ነኝ። ምክንያቱም የዛሬ 7 ዓመት እንዳጀብኩትና እንደተገለገልኩበት ተከትዬው መጥቼ በእሱ እጅ ደግሞ ስፈወስ በጣም ደስተኛ ነኝ። ሌሎች በዓለም ዙሪያ ያሉ እኔ የእግዚአብሔርን ሰው ምለው ምን እንደሆነ ታውቃላችሁ? የኤልሳ ቅባት እጥፍ ቅባት አለበት ብዬ አምናለሁ። አሁንም እግዚአብሔር እጥፍ ቅባት ይስጠው። በኢየሱስ ስም እጥፍ ቅባት ይስጠው። ከፊት ለፊቱ ድንጋዩ ይንከባለል፣ ልጆቹ፣ ባለቤቶቹ፣ አገልጋዮቹ እሱ በኢየሱስ ስም በደሙ ይሸፈኑ። አሁንም በዓለም ዙሪያ ሰባቱንም አህጉር እግዚአብሔር በከፍታ ላይ ያስቀምጠው፣ በብልጽግና ላይ ያስቀምጠው። በኢየሱስ ስም ምንም አይነት ክፉ ነገር አያግኘው። ከነ አገልጋዮቹ ጭምር ከነ ቤተ ክርስቲያኑ ጭምር እግዚአብሔር ይባርከው። ለትውልድ ያስነሳ ሰው የኤልሳ ቅባት እጥፍ ቅባት አሁንም ይጨምርለት።
አሜን።
እኛ አይደለን የምንሰጠው፣ በኢየሱስ ስም እግዚአብሔር አሁንም ይጨምርለት።
አሜን።
ጨምሮለታል፣ ሰጥቶታል። እውነት ነው፣ ምስክር ነው። አሁንም ይጨምርለት።
አሜን።
በኢየሱስ ስም ተባረክ። ክፉ አይንካ፣ እንቅፋት አይንካ፣ የጠሉ ሁሉ ይውደዱ ብዬ መርቄ ያለው ነኝ።
አሜን።
አሜን። ሃሌሉያ ሃሌሉያ።
ዘመን ይባረክ ኢንስፔክተር። በኢየሱስ ስም እግዚአብሔር መልካም አድርጎልሃል። ጌታ ይባረክ። ይህንን ለታሪክ እናስቀምጠዋለን እኛ። ጌታ ይባርክ ኢንስፔክተር። እያጨበጨባችሁ ሸኙ። Yes, ሃሌሉያ። የሞት መንፈስ እንዲሰበር ጸልይ። ምክንያቱም ያንተን አባት መቃብር ቦታ ያለው አባት ሞተዋል።
እውነት ነው፣ እውነት ነው።
እኔ አልሞትም በል እስቲ።
እኔ አልሞትም።
ከሞጆ ነው የመጣኸው። ምን ሆነ ነው?
ወድቄ ነው ከሞተር ላይ ወደቀ።
ሞተሩ አንተ ላይ ወደቀ። ዛሬ ያንተ መምጣት ጥሩ ነው። እንኳን ደህና መጣ።
አሜን አሜን።
ምክንያቱም አንተ አሁን እዚህ ዛሬ ባትመጣ ኖሮ አባትን የገደለ መንፈስ አንተን ራሱ እየፈለገ ነው። እዛ አባት ጎን ላይ ያስተኛ የሞተ አባትን ያለው።
አዎ፣ ሞቷል አባቴ።
ታደሰ ምን ነው?
አባቴ ነው።
ዛሬ ጌታ አንተን ይታደጋል።
አሜን አሜን አሜን።
ከቅርብ ጊዜ ወዲህ በጣም ብዙ ሰዎች ነው እየሞቱ ያሉት በእናንተ ዘር ውስጥ።
እውነት ነው፣ እውነት ነው።
በጣም ብዙ ሰዎች እያለቁ ነው። በጣም ሰፊ graveyard የሞት የመቃብር ቦታ ነው ማየው። ይሄ የመቃብር ቦታ በጣም ብዙዎቹን ጠርጎ ይዞ ሄዷል።
እውነት ነው።
አሁን ደግሞ አንተን ሞክሮሃል።
እውነት ነው።
Almost ከሞት አፋፍ ነው ያመለጥከው።
እግዚአብሔር ነው ያነሳኝ።
አሁን እግዚአብሔር አምላክ የሞትን መንፈስ ካንተ ላይ ይሰብራል።
አሜን።
እግዚአብሔር ታሪክን ይቀይራል።
አሜን።
የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ታምራት አንተ ላይ ያደርጋል።
አሜን።
አጥንትህን እግዚአብሔር ይገጥማል።
አሜን።
አንድ ዱላ የሚይዝ ሰው ያለው እንደዚህ ዱላ የሚይዝ ሰው፣ ይሄ አንተ ቤት ነው። ቤት በር ላይ መንገድ ያለው እንደዚህ አይነት መንገድ ያለው ይሄ ከመንገዱ ፊት ለፊትና በፊት ለፊት በአንተ በዚህ በኩል ሱቅ ያለው እና ሰለሞን የሚል ሰው አያለው። ግርማ ማን ነው?
እኔ ነኝ፣ እኔ ነኝ።
አንተ ወንድሜ፣ አንተ witchcraft ላይ አለ ብዙ ስራ ትሰራለህ።
አቤት።
ስራዎች ግን fail የሚያደርጉ ናቸው።
እውነት ነው።
ምንም succeed አታደርግም። ልክ እንደዚህ የተሰበሩ ብዙ ስራዎች አያለሁ።
በጣም በጣም እውነት ነው።
ያነከሱ የታመሙ ሱቅ ፊት ለፊት አለ፣ እንደዚህ ሱቅ አለ።
እውነት ነው።
እዛው ጋር ተቀምጣ አቶ ሰለሞንን አታውቅም አንተ።
አሁን ፈርሶበታል።
ዛሬ ቀንበር ተሰብሮልህ ነው የምትሄደው።
አሜን አሜን አሜን።
ታሪክ ተቀይሮ ነው የምትሄደው።
አምኜ ነው የመጣሁት።
አሜን።
አሜን።
ያፈረሰ ይፈርሳል።
አሜን አሜን።
እግዚአብሔር አምላክ እድሜህን ይቀጥላል።
አሜን አሜን።
አንተ አትሞትም።
እኔ አልሞትም። አውቀዋለሁ።
ጠላቶች ግን ሲሞቱ ታያለህ።
አሜን አሜን አሜን።
አሁን ዛሬ እንደዛ ነው የሚሆነው።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል።
አሜን።
የ11ኛ ክፍል ተማሪ ሰላም የምትባል ሴት ልጅ አያለው። 11ኛ ክፍል ያለች እዛው አሁን ፈረሰ የምትለው ሰፈር ነው ያለችው። ጠይም ልጅ አለች። እግዚአብሔር አምላክ እዛ ቤት ውስጥ እንደ ጭስ እንደዚህ ወጥቶ ወደ አንተ ቤት በትክክል የሚገባ የሟርት ስራ ያለው እግዚአብሔር አምላክ ዛሬ የሟርቱን ስራ ወደ መጣበት ይመልሳል።
አሜን አሜን።
አንተ ወጥተህ እንዳትገባ ነው የተደረገው። ወጥተህ በዛው ትቀር ነበረ።
በጣም።
እግዚአብሔር በቸርነቱ ነው ያቆመ።
እውነት ነው፣ እውነት ነው።
ወፍራም እናት ያሉ ማን ናቸው?
እናቴ።
ያንተ እናት ነች።
ከድሬዳዋ ስትመጣ ልቀበላት ስሄድ ነው እኔ መንገድ ላይ የወደኩት።
አዎ፣ ወጥተህ እንዳትመለስ ነው። ሰውነታቸው ሞላ ያለ ትልቅ እናት ናቸው። ዶክተር ጋር ሄደው ያውቃሉ። እሳቸው ዶክተር ጋር ሄደው ጨው እንዳትበሉ ተባሉ። ጣፋጭ ነገርና ስኳር ነገር እንዳትበይ ብሎ ነገራቸው።
እውነት ነው። ሀቅ ነው፣ ሀቅ ነው፣ እውነት ነው።
በሽተኛ ናቸው፣ ያማቸዋል።
እውነት ነው። እውነት ነው። የእግዚአብሔር ሰው።
ሳዲያ ካራቫሚያ ዳባ ሲክላ ፕሮቨርድ ይህ ሰው አምኖ ከሆነ ለዚህ ሰው እየጸለይኩ እሱም ቤተሰቦቹም ይድናሉ።
አሜን።
እስቲ አንተም በሉት፣ ቤተሰቦችህም ትድናላችሁ።
አንተም ቤተሰቦችህም ትድናላችሁ።
ወይዘሮ በላይነሽ የሚባሉ ሴት አየው ካንተ እናት ጋር። እኚህ ወይዘሮ በላይነሽ የሚባሉት አንድ አቶ ጥላሁን የሚባል ሰው አያለሁ። የት ነው የምታውቃቸው እነዚህ ሰው?
ቆየው እኔ ከዛ ከወጣሁ ከ25 ዓመት በላይ።
ከዛ ሰፈር ከወጣ ውጪ ረዥም ዓመት ሆነሃል። አሁን እኔ እዚህ እየጸለይኩ እግዚአብሔር አምላክ በእነኚህ ሁለት ሰዎች የተሰራ የ witchcraft ስራ ከአናታቸው ላይ እየነቀለ ያለ። አንተ ከዚህ ስትሄድ አንተ ከዚህ ድነህ ተፈተህ ስትሄድ እናትህን እዛ ተፈታ ደግሞ ታገኛታለህ።
አሜን። ተፈታሁ እኮ በቃ። አሜን። አንድ ቃል ከተናገርህ በቂ ነው።
አንድ ቃል ከተናገርክ በቂ ነው።
አሜን።
ኦ፣ ይህ ታላቅ እምነት ነው። እጆቻችሁን አንሱ። ቫሚዲ ካላባራ ጂራ ቮዲያ ማሳፓ።
አሜን። ተቀብያለሁ።
በኢየሱስ ስም አጥንቱ እንዲገጥም አዛለሁ።
አሜን አሜን።
አጥንቶቹ እንደገና እንዲገጠሙ አዛለሁ።
አሜን።
አጥንቶቹ እንደገና እንዲገጠሙ አዛለሁ።
አሜን።
በኢየሱስ ስም አጥንቶቹ እንዲገጠሙ አዛለሁ።
አሜን።
በናዝሬቱ ጌታ በኢየሱስ ስም ይገጠሙ።
አሜን አሜን አሜን።
ኤላራባጋዲያና ሙሳክሊ ፕራካቫዲያማስ in the name of Jesus Christ። ኢየሱስ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን።
አሜን አሜን። አሜን አሜን።
አሜን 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 አሜን።
አሜን። የእግዚአብሔር ሰው ተቀብያለሁ።
Thank you, Jesus። ይሄን ዶክተር ነው ያደረገልህ። ዶክተር ነው ያደረገልህ። ሳምንት ነው ያደረገልህ። ሂድና ራጅ ተነስና አሁን ጌታ አጥንቴን ገጥሟል፣ ስለዚህ ይህንን አውጡ በላቸው። ይሄን ዶክተር ነው ያደረገልህ።
ሂድ፣ ዶክተር ይፈታዋል። ለጌታ ለኢየሱስ ክርስቶስ ክብርና እልልታ አምጡ። ኤላ ማንያ ካሪቫ ሼክላ ፕራካቫዲያማ። Yes.
ነፃ ወጥቻለሁ። እግዚአብሔርን አመስግኑ።
አሜን።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 02 ሳቢያን ብሪጅ አዲስ ገራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።